ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት መንፈሳዊ ጥያቄና መልስ ነው። እርሱም ምንድን ነው ቢሉ ጌታችን 3 ቀንና ሌሊት በከርሰ መቃብር በመቃብር ሆድ ውስጥ ቆየ ስንል አቆጣጠሩ እንዴት ነው በሚል አንድምታ ያለውን ጥያቄና መልሱን እኔ አነብላችኋለሁ። በጥሞና ትከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። 3 ሌሊትና መዓልት። ጥያቄ ቁጥር 1፣ ጌታችን 3 ቀንና ሌሊት በከርሰ መቃብር በመቃብር ሆድ ውስጥ ቆየ ስንል አቆጣጠሩ እንዴት ነው? ጌታችን 3 ቀንና ሌሊት በከርሰ መቃብር በመቃብር ሆድ ውስጥ ቆየ ስንል አቆጣጠሩ እንዴት ነው? መልስ፣ በመጀመሪያ የጌታችን የመቃብር ውስጥ ቆይታ 3 ቀንና ሌሊት መሆኑን የገለጠልን ራሱ መድኃኔ ዓለም ክርስቶስ ነው። ይኸውም ዮናስ ባሳ አንባሪ ሆድ 3 ቀንና ሌሊት እንደነበረ እንዲሁም የሰው ልጅ ክርስቶስ በምድር ልብ 3 ቀንና 3 ሌሊት ይኖራል። የማቴዎስ ወንጌል ምዕራፍ 12 ከቁጥር 40። በተጨማሪም ጌታ ኢየሱስን መልሶ ይህንን ቤተ መቅደስ አፍርሱት፣ በ3 ዕለትም አነሳዋለሁ አላቸው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 19። ስለዚህ የጌታችን የመቃብር ውስጥ ቆይታ 3 ቀንና ሌሊት መሆኑን እርግጥ ነው። አቆጣጠሩ አንደኛ፣ ጌታችን በዕለተ ዓርብ በኩለ ቀን 6 ሰዓት ተሰቅሎ በ9 ሰዓት በራሱ ስልጣን ነፍሱን ከስጋው ለየ። በ11 ሰዓትም ወደ መቃብር ወረደ። ከዚህ ጊዜ ጀምሮ ስንቆጥር ዓርብ ከ11 ሰዓት እስከ 12 ሰዓት ያለው አንዱ ሰዓት እንደ አንድ ቀን እንደ አንድ ዕለት ቀንና ሌሊት እንቆጥረዋለን። ማስታወሻ፣ ዕለት ማለት በ24 ሰዓት ውስጥ ያለውን ቀንና ሌሊትን የሚገልጽ ሲሆን ቀን የምንለው ደግሞ 12 ሰዓት ብርሃንን ሲወክል፣ ሌሊት ደግሞ የጨለመውን 12 ሰዓት ይወክላል። ከዚህ ላይ ልናስተውል የሚገባው ለዕለተ ለ24 ሰዓት ቀኑ ሳይሆን ሌሊቱ ነው የሚቀድመው። ይህን የሚያስረዳ ከኦሪት ዘፍጥረት ምዕራፍ 1 እስከ 5 ጀምሮ በተከታታይ ማታም ሆነ ጠዋትም ሆነ በማለት ለዕለተ ጨለመው እንጂ ቀኑ እንደማይቀድም ገልጦልናል። ለምሳሌ በተለምዶ የሐሙስ ሌሊት የምንለው የዓርብ እንጂ የሐሙስ አይደለም። ስለዚህ በዚህ ትክክለኛ የመጽሐፍ ቅዱስ አቆጣጠርን መሰረት አድርገን ጌታችን ዓርብን ከቀኑ 11 ሰዓት ወደ መቃብር ወረደ ስንል ዕለተ ዓርብ ልታልቅ የቀረው አንድ ሰዓት ብቻ ቢሆንም ይህቺ ከ11 ሰዓት እስከ 12 ሰዓት ያለችው አንድ ሰዓት የዕለተ ዓርብን የ24 ሰዓትን ሁሉ ትወክላለች። ለምሳሌ በዚህ ሰዓት ላይ ያለ ሰው ዛሬ ዓርብ ነው ይላል እንጂ አንድ ሰዓት ስለቀራት ዛሬ ቅዳሜ ነው አይልም። ስለዚህ ዓርብ ከ11 ሰዓት እስከ 12 ሰዓት ያለችው አንድ ሰዓት ዕለቱን 24 ሰዓቱን ወክላ ጌታችን በመቃብር 3 ቀንና 3 ሌሊት ቆየ የተባለበትን አንዱን ቀንና ሌሊት ታስቆጥረናለች። በመቀጠልም በተለምዶ ዓርብ ሌሊት ከሚባለው ከቅዳሜ 12 ሰዓት ጀምሮ የምናድርበት 12 ሰዓትና ነግቶም የምንውልበት 12 ሰዓት በድምሩ 24 ሰዓት ሌትና ቀን ሁለተኛ የመቃብር ውስጥ ቆይታ ይሆናል።
በተለምዶ ቅዳሜ ሌሊት ከሚባለው ከእሁድ ከምሽቱ 12 ሰዓት ጀምሮ ጌታችን እስከተነሳበት እኩለ ሌሊት 6 ሰዓት ያሉት 6 ሰዓታት የዕለተ እሁድን 24 ሰዓትን ወክለው ሶስተኛውን የመቃብር ውስጥ ቆይታ ያስቆጠሩናል። ስለዚህ አርብ ከ11 ሰዓት እስከ 12 ሰዓት ያለው አንድ ሰዓት አንድ ሌሊትና ቀን፣ ቅዳሜ ከ12 ሰዓት እስከ 12 ሰዓት ሌሊት፣ ከ12 ሰዓት እስከ 12 ሰዓት ቀን ሁለተኛ ሌሊትና ቀን፣ እሁድ ከ12 ሰዓት እስከ 6 ሰዓት ያለው 6 ሰዓት ሶስተኛ ሌሊትና ቀን ይሆናል። ይህ የመጀመሪያው አቆጣጠር ነው። ሁለተኛ፣ ጌታችን አርብ ጠዋት 3 ሰዓት ይሰቀል ይሙት ተብሎ ተፈርዶበታልና ሊቃውንትም ከዚህ ሰዓት ጀምሮ ያለውን እንደ ሞት እንደ መቃብር ቆይታ በመቆጠር በወንጌል እንደተገለጠልን የማርቆስ ወንጌል ምዕራፍ 16 ከቁጥር 24 ጀምሮ ይመልከቱ። ከ3 ሰዓት እስከ 6 ሰዓት ብርሃን ነበረ። ከ6 ሰዓት እስከ 9 ሰዓት ደግሞ ጨለማ ሆኗል። ይህም ብርሃንና ጨለማ እንደ አንድ ዕለት ይቆጠራል። በዚሁ በዕለተ ዓርብ ጌታችን ነፍሱን ከሥጋው በስልጣኑ ከለየበት ከ9 ሰዓት ጀምሮ እስከ 12 ሰዓት ብርሃን ሆኗል። በተለምዶ ዓርብ ሌሊት ከሚባለው ከቅዳሜ 12 ሰዓት እስከ ጠዋቱ 12 ሰዓት ጨለማ ሆኗል። ይህም ብርሃንና ጨለማ ሁለተኛ ዕለት ይሆናል። ቅዳሜ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ያለው ብርሃን እና በተለምዶ ቅዳሜ ሌሊት ከሚባለው ከእሁድ 12 ሰዓት ጌታችን በስልጣኑ እስከተነሳበት እኩለ ሌሊት 6 ሰዓት ያለው ጨለማ በአንድነት ሶስተኛ ዕለት ይሆናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።